ደርሶኛል። ዮናታን አክሊሉ ከዮኒ ማኛ ጋር ወዳጅ የሆናችሁ የኔ ጠላቶች ናችሁ ብሎ
Oh my God. Oh my God.
አሜሪካ ምጧ እንደበረታ ነው። ውሃው እሳቱን ፈርቶታል። ከማጥፋት ይልቅ ነዳጅ ሆኖ እያቀጣጠላት ይገኛል። አሁን ነገር ጠማቂው አሜሪካ
ሰላመ ክርስቶስ ይብዛላችሁ። ድነናል፣ እየዳንን ነው፣ እንድናለን የሚል ትምህርት አለ።
እልል በሉ እስኪ ኦርቶዶክሳውያን። እመቤታችን ቅድስት ድንግል ማርያም ሞታለች። ከዚህ በኋላ ምንም አትሰራም፣ አታማልድም።
ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣ እናንተን ቁም ነገር ያስጨብጣል እንዲሁም በጣም ብዙ ትምህርት ትማሩበታላችሁ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። እንግዲህ በመግቢያው ቀንጨብ ቀንጨብ አድርጌ ያሳየኋችሁ ቪዲዮዎች እንዳሉ ሆኖ ሌሎች ያላሳየኋችሁም አዳዲስ መረጃዎች አሉ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ከሆናችሁ በእርግጠኝነት የምትጠቀሙበትን የቪዲዮ መረጃዎች ይዤላችሁ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ እንደተለመደው ይህንን ቪዲዮ subscribe እና like በማድረግ ትተባበሩኛላችሁ ማለት ነው። አሁን ብዙ ወሬ ሳላበዛባችሁ ዛሬ ይዤላችሁ ወደ መጣሁት አስደናቂ አስደናቂ መረጃዎች እናምራ።
ናና አማኑኤል ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ። ናና አማኑኤል ና መድኃኒቴ፣ ፍቅርህን አልብሰኝ ይቅር መራቆቴ። የምህረት አባት አማኑኤል፣ የቸርነት ጌታ አማኑኤል፣ ፊት የተመላ አማኑኤል፣ ሁሌ በይቅርታ አማኑኤል፣ ካለው ፍቅር በላይ አማኑኤል፣ አባት ለአንድ ልጁ አማኑኤል፣ አምላክ ይወደናል አማኑኤል፣ አይጥለንም ከእጁ አማኑኤል። ናና አማኑኤል ና መድኃኒቴ፣ ጽድቅህን አልብሰኝ ይቅር መራቆቴ። መድኃኒቴ ልበል አማኑኤል፣ ድኛለሁ በሞት አማኑኤል፣ ቁስሌ ተፈውሷል አማኑኤል፣ በቁስል በሞት።
እንግዲህ ምንኛ መታደል ነው! ሰው በየሄደበት መመስገን፣ ሰው በየሄደበት ሁሉ ክብርን ማግኘት እጅግ በጣም ከእግዚአብሔር የሚታደል ትልቅ ስጦታ ነውና መምህራችን ዲያቆን ሄኖክ እንግዲህ እግዚአብሔር ያክብርልን። እውነት ለመናገር ለቤተ ክርስቲያናችን ለሃይማኖታችን የምታበረክተው ትልቅ አስተዋጽኦ እውነት ለመናገር ተቆጥሮ የሚያልቅ አይደለም። እንደው በጥቂቱ እንኳን ብናነሳ በቅርቡ የተደረገውን የአላፋትን ዝማሬ እንኳን ብናነሳ እጅግ በጣም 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 ብዙ ኦርቶዶክሳውያን ብዙ ወጣቶች የተመለሱበትና ስለ ሃይማኖታቸው የበለጠ ለማወቅ የጣሩበት ነውና እስቲ ሁላችሁም comment ላይ እንደው ይሄ ክብር ይገባዋል ብላችሁ ጻፉ። ወንድሞቼ እህቶቼ፣ እውነት ለመናገር ድንቅ መምህራችን ነው። እግዚአብሔር በዘመናችን በጊዜያችን የሰጠን እንግዲህ ድንቅ መምህራችን ነውና እግዚአብሔር እስከ መጨረሻው ያጽናልን ያቆይልን እንላለን። እንግዲህ ከሰሞኑን ደግሞ እንደምታውቁት አሜሪካ ሎስ አንጀለስ እየተፈጠረ ያለው እንግዲህ የሰደድ እሳት ዘንድሮም አሁንም ድረስ መነጋገሪያ ማለት ነው። እጅግ በጣም ታዲያ ከዛ ውስጥ ከሚያስገርመው ነገር ውስጥ እንግዲህ በጣም ብዙዎቻችሁ ምናልባት መረጃው ሊኖራችሁ ይችላል። አሁንም ድረስ ግን ዓለማት እየተነጋገሩበት ያለው የመድኃኔዓለም ስዕልና የእመቤታችን ስዕለ አድኅኖ እንግዲህ በነበረበት ቤት ውስጥ ወይም ቦታ ላይ ማለት ነው ምንም አይነት እሳቱ ሳይነካ ያለፈበትና እጅግ በጣም አሁንም ድረስ አነጋጋሪ ወደ ሆነው ቪዲዮ ላመራችሁ ነው። እስቲ ቪዲዮውን ተመልክተን እንመለሳለን።
Oh my God. Oh my God.
አሜሪካ ምጧ እንደበረታ ነው። ውሃው እሳቱን ፈርቶታል። ከማጥፋት ይልቅ ነዳጅ ሆኖ እያቀጣጠላት ይገኛል። አሁን ነገር ጠማቂው አሜሪካ ለሰደድ እሳት እጅ ሰጥታለች። የተበዳዮችን እሳት ሆኖ አሜሪካን ጠራርጎ እየወሰዳትም ይመስላል። ባሳለፍነው ማክሰኞ የተነሳው ሰደድ እሳት እየፋመ እየጋመ ቀጥሏል። በአሜሪካ የሚገኙ የታዋቂ አክተሮች መኖሪያ ቤት ሳይቀር በእሳት ተበልቷል። ሚሊዮን ዶላር የወጣባቸው ቅንጡ ቤቶች የእሳት ራት ሆነዋል። በሎስ አንጀለስ አንድ ቤት 35 ሚሊዮን ዶላር የሚወጣ ቤት በእሳት ተቃጥሏል። የሚገርመው ይህ አይደለም። እሳቱን ለማጥፋት በሚል የእሳት አደጋዎች የሚጠቀሙት ውሃ እሳቱን ማጥፋት ቀርቶ መንገዶችን በውሃ እንዲጥለቀለቁ ምክንያት ሆኗል። በነገራችን ላይ የአሜሪካ መንግስት ለሎስ አንጀለስ የእሳት አደጋ መከላከያ ክፍል ኃላፊ አድርጎ የሾማቸው ሴት ግብረ ሰዶማዊ አሊያ ሌዝቢያን መሆናቸውን ተከትሎ በርካታ የማህበራዊ ሚዲያ ተጠቃሚዎች በሎስ አንጀለስ ካሊፎርኒያ የተነሳው የእሳት መዓት የግብረ ሰዶማዊነት ውጤት ነው በሚል የባለስልጣኗንና የቡድናቸውን ምስሎች በሰፊው በማሰራጨት ላይ ይገኛሉ። ከቀናት በፊትም ቀበዝባዛው ትራምፕ እኔ ቶሎ ስልጣኑን ልረከብ እንጂ ጋዛን ገሃነም ነው የማደርጋት አለ። ነገር ግን አንድ ቀን ሳይቆይ ፈጣሪ የአሜሪካዋን ቁልፍ ግዛት ካሊፎርኒያን ገሃነም አደረጋት። በአሜሪካ ሎስ አንጀለስ ግዛት በተነሳው ሰደድ እሳትም እስካሁን የ125 ሰዎች ሕይወት ማለፉንና ከዚህም ሊያሻቅብ እንደሚችል በርካታ ዓለም አቀፍ ሚዲያዎች በስፋት እየዘገቡት ነው። በአሜሪካ ሎስ አንጀለስ ግዛት ማክሰኞ ዕለት የተነሳው ሰደድ እሳት አሁንም በፍጥነት እየተስፋፋ ሲሆን በአደጋው እስካሁን የ125
እንግዲህ እንደተመለከታችሁት ነው ማለት ነው። በዚህ በጣም በከባድ ሁኔታ ውስጥ ባለበት ሁኔታ እንግዲህ የመድኃኔዓለምና የእመቤታችን እንግዲህ ስዕለ አድኅኖ ባለበት ቦታ ላይ እና ሐውልታቸው ባለበት ቦታ ይህንን የሚያክል ትልቅ አደጋ በተጋረጠበት ቦታ ላይ ምንም ቦታው ሳይነካ፣ ምንም ስዕለ አድኅኖ ሳይነካ ያለፈበትን መንገድ ደግሞ አንድ ነጭ የተዘዋወረ ቪዲዮ ላይ ያለ ማለት ነው። እጅግ በጣም social ላይ እጅግ በጣም በሰፊ እየተዘዋወረ ያለ ቪዲዮ፣ እስቲ እሱን ተመልክተንና እንመልከትና ይህንን ድንቅ ምስክርነት፣ ድንቅ ይህንን የእግዚአብሔር አሰራር ደግሞ ተመልክተን እንመለስ።
Look at the perfectly intact Virgin Mary statue in there.
Let's go look at that.
Look at this. This whole house is gone.
Be mindful of these electrical lines on the floor.
Okay.
Yeah.
This whole house is gone. We're in the backyard. Besides the brick, a perfectly intact Virgin statue.
Can you give me a picture of that next to it? Like a far picture?
Yeah.
I want to nail down right there. Look at this. So
Like this, like just like Smoke is going behind it.
What's that? Whew.
በሎስ አንጀለስ የኢየሱስ ክርስቶስና የቅድስት ድንግል ማርያም ሐውልት ያለበት መኖሪያ ቤት ምንም ነገር ሳይሆን ከብዙ መኖሪያ ቤቶች መካከል በሰላም ወጥቷል ማለት ነው። እንግዲህ ሲቢኤስ ጋዜጠኞች ናቸው ትናንትና ይሄንን ሪፖርት ያቀረቡት። እንግዲህ በዚህ ዘገባ መሰረትም እንዳየነው ከሆነ የኢየሱስ ክርስቶስና የቅድስት ድንግል ማርያም ሐውልት ያለበት ቤት ከብዙ መቶዎች ከሚቆጠሩ ቤቶች መካከል እጅግ በጣም ከባድ የሆነ የሰደድ እሳት ቢከሰትም ካሊፎርኒያ ውስጥ በሰላም መውጣት ችሏል ማለት ነው። ይሄ ነገር እጅግ በጣም አስገራሚ ሆኖ ትናንትና የብዙ ሚዲያዎች መነጋገሪያ ሆኖ ውሏል።
እንግዲህ እንደሰማችሁት ነው፣ እንዳያችሁት ነው ውድ ተመልካቾቼ። እንግዲህ ለእግዚአብሔር ከቶ ምንም የሚሳነው ነገር የለምና እግዚአብሔርን እናመስግን። የእውነት ይህችን ኦርቶዶክስ እምነት ለሰጠን። ቀጥሎ የማሳያችሁ ደግሞ አንድ በፕሮቴስታንት ወንድማችን የተነሳ አንድ አስተምህሮ ነበረ። እኔ ይህንን አስተምህሮ ስሰማ እውነት ለመናገር ብዙ ጊዜ በፕሮቴስታንቱ ያሉ ዓለም ያሉ ወንድምና እህቶቻችን ይህንን አስተምህሮ አይቀበሉትም ነበርና በፊት በነበረው ሁኔታ። አሁን ላይ እንግዲህ ይህንን አስተምህሮ ወይም ደግሞ የኦርቶዶክስን አስተምህሮ ሙሉ ለሙሉ የተቀበሉበት ሁኔታ ነው ያለውና ይሄ በጣም ወሳኝ የሆነ ከመዳን ጋር የተያያዘ አስተምህሮ ምንድን ነው የሚለውን ሰምተን እንመለስ እስቲ።
ሰላመ ክርስቶስ ይብዛላችሁ። ድነናል፣ እየዳንን ነው፣ እንድናለን የሚል ትምህርት አለ። ይህ ትምህርት መጽሐፍ ቅዱሳዊ ነው ወይ በሚለው ዙሪያ ላይ ዛሬ ጥቂት ነገር ልላችሁ ወደድኩ። አስቀድሜ አዎ ይሄ ትምህርት መጽሐፍ ቅዱሳዊ ነው። ይህንን ልንረዳ ያስፈልጋል። እንዴት ካልን ግን ሶስቱንም ማለትም ድነናል፣ እየዳንን ነው፣ እንድናለን የሚለውን በተለያየ ጊዜ የተቀመጠውን አስተምህሮ ከመጽሐፍ ቅዱስ ውስጥ ማግኘት ወይም ደግሞ ማውጣት ይጠበቅብናል። የመጀመሪያው ድነናል የሚለው አስተምህሮ አንድ ሰው በክርስቶስ ኢየሱስ በማመን ሲጸድቅ የሚሆነው ነገር ማለት ነው። ይሄም ደግሞ ከሰው የእጅ ስራ አይሆንም ወይም ደግሞ የሰው ጥረት አይደለም። የእግዚአብሔር የማዳን ኃይል የሚገለጥበት ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ቁጥር 8 ላይ እንደተናገረው ጸጋው በእምነት አድኗችኋልና ይላል። እንዲሁም ደግሞ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ያዳነን በቅዱስ አጠራር የጠራን ይላል አይደል? So ያዳነን የጠራን እሱ ነው። በአላፊ ጊዜ ነው። እየዳናችሁ ትድናላችሁ እያለ አይደለም። እና ካላችሁ ድናችኋል ነው እያለ ያለው፣ ወይም አድኖናል ወይም ያዳነን እያለ ነው የሚናገረው። ስለዚህ አንድ ሰው በኢየሱስ ክርስቶስ የመስቀል ስራ አምኖ ይድናል። የሚያድነው ደግሞ እግዚአብሔር ነው። ሐዋርያው ቅዱስ ጳውሎስ በሮሜ ላይ እንደዚህ ይላል፣ የእግዚአብሔር ጽድቅ ያለ ሕግ ተገልጧል፣ እርሱም ለሚያምን ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ይላል። So ይሄ ጽድቅ የሰው አይደለም፣ የእግዚአብሔር ነው። ሰዎች እንዴት ነው ይህንን ጽድቅ የሚቀበሉት ካላችሁ በክርስቶስ በማመን ነው። ይሄ ምን ልንለው እንችላለን? ድነናል፣ ያዳነንም እግዚአብሔር ነው፣ ያጸደቀንም እግዚአብሔር ነው እንላለን ማለት ነው። ሁለተኛው ግን እየዳንን ነው የሚለው ነው። እዚህ ጋር ብዙዎች ግር ይሰኛሉ። ምን ማለት ነው? እግዚአብሔር ካዳነን እኛ እየዳንን ነው ማለት ምን ማለት ነው ይላሉ። ያው ድነናል ስንል እግዚአብሔር ከነበረብን የኃጢአት ቅጣት አድኖናል እያልን ነው። እየዳንን ነው ስንል ግን ከኃጢአት ኃይል እየዳንን ነው ማለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ይላል። እዚህ ጋር እንድታሰምሩበት የሚያስፈልገው የነፍሳችሁን መዳን የሚለው ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ so የነፍሳችሁን መዳን ደግሞ እየተቀበላችሁ ነው የሚለው present tense ነው፣ አሁን ነው፣ በአሁን ጊዜ ነው። So አስቀድመን በ past tense ድነናል። አሁን ደግሞ የነፍሳችንን ድነት እየተቀበልን ነው። በተመሳሳይ ሁኔታ ይሄው ሐዋርያው ቅዱስ ጴጥሮስ በምዕራፍ 2 ቁጥር 2 ላይ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል። ለመዳን በእርሱ እንድታድጉ የሚለውን አዲሱ መደበኛ ትርጉም በድነታችሁ እንድታድጉ ይላል። So ድነት ባለፈ ጊዜ ድናችኋል የሚል ወይም ደግሞ አድኖናል የሚል እሳቤ ያለው ቢሆንም አሁንም ደግሞ በድነታችን ልናድግ ያስፈልጋል። ወይም አሁንም እየዳንን ነው፣ process ላይ ነን። ገና fulfillment ኡን ስላላገኘ ወይም የክርስቶስ መንግስት በሙላት ገና ስላልመጣች እየዳንን ነው ወይም process ላይ ነን። ይሄ ማለት ምን ማለት ነው ካልን ኃጢአት ቅጣቱ በእኛ ላይ እንዳይሰራ እግዚአብሔር በክርስቶስ ኢየሱስ በማመን የኃጢአትን ቅጣት ከእኛ ላይ አንስቶልናል። ይሄ ድነናል ማለት ነው። ነገር ግን still ኃጢአት exist ያደርጋል አይደል? ኃጢአት መቼም disappear አላረገም ወይም አልጠፋም። ኃጢአት ካለ ደግሞ የኃጢአት ኃይል የሚባል ነገር አለ። So የኃጢአት ኃይል በአማኞች ላይ እንዳይሰራ በቅድስና መመላለስ ያስፈልጋል። ስለዚህም ነው ብዙዎች እየዳንን ነው የሚለውን በአሁን ጊዜ ያለውን አመለካከት ከ sanctification ወይም ከቅድስና ጋር የሚያገናኙት። ሌላኛውና ሶስተኛው ደግሞ እንድናለን የሚለው futuristic የሆነ ወይም ደግሞ መጻኢያዊ ተስፋ ያለው አመለካከት ነው። መጽሐፍ ቅዱሳችን ይህንን ይላል፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደ እኛ ቀርቧልና ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 11 ላይ። እንግዲህ ልብ እንድትሉ የሚያስፈልገው መዳናችን ዛሬ ወደ እኛ ቀርቧል ነው የሚለው። ከመቼ ይልቅ? ካመንበት። ለምሳሌ ድነናል ካንል ያ ድነናል ካልንበት ጊዜ ይልቅ ዛሬ መዳናችን ወደ እኛ ቀርቧል ይላል። ስለዚህ somehow salvation ወይም ድነት futuristic ወደፊታዊ ተደርጎ ቀርቧል። እሱም ደግሞ ወደ እኛ እየቀረበ እንደሆነ ጳውሎስ እየተናገረ ነው።
ይህም ብቻ ሳይሆን የዕብራውያን መልእክት ጸሐፊ በ9:28 ላይ ሲናገር ያድናቸው ዘንድ ለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ምን? ያድናቸው ዘንድ ለሚጠባበቁ። ስለዚህ ጌታ ኢየሱስ ክርስቶስ ሁለተኛ ጊዜ ሲመጣ ወይም ዳግም ሲመጣ ሊያድነን ነው። ከምንድን ነው የሚያድነን ግን ከተባለ ከኃጢአት ከራሱ ነው የሚያድነን። ኃጢአት የሌለበት መንግስቱን በሙላት ይዞ በመምጣት ከኃጢአት ከራሱ ያድነናል። ይህም ብቻ አይደለም። ጴጥሮስ ሲናገር እንደዚህ ይላል፣ በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል ርስት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ። እንግዲህ ልብ እንድትሉ የሚያስፈልገው ለተዘጋጀ መዳን ነው የሚለው። ምን? በዘመን መጨረሻ ለሚገለጥ ማለት ነው። So በዘመን መጨረሻ የሚገለጥ መዳን የሚባል አለ ማለት ነው። ብዙዎች ይህንን ከ glorification ወይም ከመክበር ጋር አገናኝተው ሲፈቱት ይታያል። ስለዚህ justification፣ sanctification፣ glorification ወይም ደግሞ ጽድቅ፣ ቅድስናና ክብር የሚባል stage ክርስቲያን ያልፋል። ልክ እንደዚሁም ደግሞ መዳን ወይም ደግሞ ድነናል፣ እየዳንን ነው፣ እንድናለን የሚልም ጊዜ አለ ማለት ነው። ድነናል ስንል ከኃጢአት ቅጣት ከራሱ ድነናል። እየዳንን ነው ስንል ኃጢአት አሁንም exist ስለሚያደርግ ከኃይሉ እንድናለን ወይም እየዳንን እንሄዳለን። ይሄም ደግሞ ለእግዚአብሔር በመለየት በቅድስና የሚሆን ነው። ደግሞም ገና ደግሞ እንድናለን። እንዴት ካላችሁ ኃጢአት ከሚባለው ከራሱ ራሱ የእግዚአብሔር መንግስት ውስጥ በመግባት እንድናለን። ይህንን የሚያደርገው ማን ነው? እግዚአብሔር በመንፈስ ቅዱስ አማካኝነት በእኛ እንደ ፈቃዱ እየሰራ ነው። ስለዚህ ድነናል፣ እየዳነን ነው፣ ደግሞም እንድናለን። ጸጋ ከሁላችሁ ጋር።
እንግዲህ ይህንን አስገራሚና አስደናቂ ነገር ሰምቶ ማለፍ እጅግ በጣም ለእኔ ያው እውነት ለመናገር ይህንን ቪዲዮ ይዤ እንድመጣው ያስገደደኝ ትልቁ ምክንያት እንግዲህ ወንድሞቻችን በተለይ በፕሮቴስታንቱ ዓለም ያሉ ወንድምና እህቶቻችን እንግዲህ በጸጋው ብቻ ድነናል፣ ከዚህ በኋላ ምንም ስራ አያስፈልገንም፣ ምንም ነገር በቃ አንድ ጊዜ ድነናል፣ አንድ ጊዜ ክርስቶስ መስቀል ላይ መስዋዕት ሆኖልናል የሚለው አስተምህሮ ስለነበራቸው እውነት ለመናገር ከዚህ ወንድም ከፕሮቴስታንት እምነት ተከታይ ነው። ከዚህ ወንድም ይህንን አስተምህሮ ስሰማ እውነት ለመናገር እጅግ በጣም ድንቅ ብለው ገርሞኝ ነው ይህንን ቪዲዮ ይዤ የመጣሁትኝና በተለይ ደግሞ እንድናለን፣ መዳናችንን ደግሞ የምንፈጽምበት ሁለተኛው step ደግሞ እንደምታውቁት process ነው፣ ሂደት ነውና ግን ከዚህ ጋር ተያይዞ ምናልባት ወንድማችን ጨመር ብሎ ጨመር በሚል ሀሳብ ቢይዝበት ብዬ የማስበው ነገር ታውቁት እንግዲህ የመዳን process ላይ ኛው ላይ ወይም ሁለተኛው ላይ በጣም ምግባርን ከ I mean እምነትን ከምግባር ጋር ማስተሳሰር የሚጠይቅ ትልቅ ሁለተኛው ነጥብ ነው ማለት ነው። ስለዚህ ምንድነው ለምሳሌ ከምግባር ጋር ሲያያዝ ለምሳሌ ወይም መዳናችንን በ process ውስጥ ሰው ምን ማድረግ አለበት? ለክርስቶስ መጸለይ አለበት፣ ለክርስቶስ መስገድ አለበት ማለት ነው። ስለዚህ በብዙ ጊዜ እንግዲህ በፕሮቴስታንቱ ዓለም ስንመለከትና ስንታዘብ እንደምታውቁት ማለት ነው ብዙ ጊዜ ለቅዱሳን ትሰግዳላችሁ፣ ለእመቤታችን ትሰግዳላችሁ እንደ ነቀፌታ የሚያቀርቡት ነገር አለ። ነገር ግን ለክርስቶስ ለራሱ ለራስ ለሆነው ለክርስቶስ ራሱ ሲሰግዱ የማንመለከትበት፣ ሲሰግዱ የማናይበት ሁኔታዎች አሉ። ምናልባት አሁን እዚህ ጋር እንደ ሀሳብ ልታቀርቡ የምትችሉት የግድ ሰው ፊት ስንሰግድ መታየት የለብንም የሚል ሀሳብ ልታቀርቡ ትችላላችሁ። ነገር ግን በትክክለኛው አስተምህሮታችሁ ደግሞ ወይም በትክክለኛው የአምልኮ ሂደታችሁ ላይ ደግሞ ለክርስቶስ ስትሰግዱም ስትጾሙም ስትጸልዩም አንመለከትም እና ይሄ አንዱ በተለይ መሀለኛው ላይ መዳናችንን በምንፈጽምበት በ process ኡ በሂደቱ ላይ ደግሞ ይሄ ትንሽ ከ normally ከ oral ከሆነው ከትምህርቱ ውጪ ከተግባር ጋር የተያያዘ ነገር ላይ ይጎላል እና ዞሮ ዞሮ ግን ይህንንም ነገር ተቀብላችሁ ደግሞ እውነት ለመናገር በዚህ መልኩ ይህንን አስተምህሮ accept ማድረጋችሁም እጅግ በጣም ትልቅ ነገር ነውና እንግዲህ ያው እስከ መጨረሻው እግዚአብሔር ደግሞ አጽንቷችሁ ወደ ትክክለኛው አስተምህሮ ሙሉ ለሙሉ ደግሞ እንደምትመለሱ ተስፋ እናደርጋለን ማለት ነው። የሚቀጥለው ቪዲዮም እስቲ ተመልክተን እንመለስ።
ሰላም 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 ቤተሰብ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ መልእክት ደርሶኛል። ዮናታን አክሊሉ ከዮኒ ማኛ ጋር ወዳጅ የሆናችሁ የኔ ጠላቶች ናችሁ ብሎ ምኑን ነክቼው እንደሆነ ባላቅም፣ ምኑን ነክቼው እንደሆነ ባላቅም ዘምቶብኛል። እኔ እንዲያውም ያልኩት እኔን መደገፍ ነበረብህ። በእውነት ዮናታን ሙት እኔን መደገፍ ነበረ። ምንድን ያልኩት? አንተ ወተት ቤት ላይ ጭነህ ስለምትጸልይ እኔንም member አድርገኝ፣ እኔም እንዳንተ ደረት ላይ እየጫንኩ ቆንጅዬ ቆንጅዬ ሴቶች ከሆኑ በተለይ እኔም ጸሎት ላርግ እንዴት ነው የሚደረገው ብዬ ነው የጠየቅኩ። ሁለተኛ ደግሞ ያልኩ የዋሸውን ነገር ሽብሸባ የአማራ ነው ብለህ ባልክበት ጊዜ አይደለም፣ ሽብሸባ የሚባል አማራ የለውም። አማራ እስክስታ አለው። በባህል ከሄድን አማራ የተለያዩ አይነት የጎጃም፣ የጎንደር፣ የወሎ፣ የሸዋ አይነት አጨፋፈር አለው። እንዲሁም ደቡብ አለው፣ እንዲያውም ኦሮሞም አለው፣ ሁሉም አለው ብዬ ተናግሬያለሁ። እና ግን ጸሎት ላይ ሲሆን፣ መዝሙር ላይ ሲሆን ሽብሸባ ለኢትዮጵያ የሁሉም ነው የሚል argument ነበረ። እንዲያውም ቀለሜ ቤት ነበረ argument የነበረን። በዛ ለካ ከፍተዋል። አይዞ አሁንም እላለሁ please ዮናታን አክሊሉ፣ እኔ አሁንም ጥያቄ ነው የምጠይቅ፣ አትበሳጭብኝ brother። አብረን ጸጉር አስተክለናል። እኔም ጸጉር አስተክያለሁ፣ አንተም ጸጉር አስተክላል። ስማችን ተቀራራቢ ነው። የእኔ ስም ዮናስ ነው፣ የአንተ ዮናታን ነው። ብዙ የሚያቀራርበን ነገር አለ። አንተም ሁለት ልጅ አለ፣ እኔም ሁለት ልጅ አለኝ። አንተም ባለትዳር ነህ፣ እኔም ባለትዳር፣ ብዙ common ነገር። አሁን እኔ የማልችለው ጡት ላይ ወይም ወተት ቤት ላይ አድርጎ መጸለይ አልቻልኩበትም። ይህን ነገር አስተምረኝ ማለት እንዴት ከዮኒ ማኛ ጋር ጓደኛ የሆናችሁ follow የምታደርጉት ዮኒ ማኛን የኔ ወዳጆች ልትሆኑ አትችሉም ትላለህ። እንዴ አንተ የክርስቶስ አስተማሪ አይደለ እንዴ? ግራን ሲመታ ቀኙን ስጥ፣ ጠላታችሁን ውደዱ የሚል አይደለ እንዴ ትምህርት? ለአንተ ሲሆን አሁንም ምን ነክቼው ነው? ዘግበኝ። ምን ነክቼው ነው? ዮናስ ማኛው ጋር ወዳጅ የምትሆኑ ብለህ በጣም ሬሳዬ ይወጣል እያልክ ስለ ሌሎችም ሬሳዬ ነው ከዚህ ቤት የሚወጣው ላይ እያልክ ስዘግብ አይተናልና አትበሳጪ። በቢዝነስሽ መጥቼብሽ ነዋ። በቢዝነስ መጣሁብህ። አትበሳጭ አባቴ፣ እንዲህ አትበሳጭ። ወንጌል የሚለው ጠላቶቻችሁን ውደዱ ነውና እኔ ደግሞ ብዙ ብዙ አልጠላሽም፣ ትመችኛለሽ። አንዳንድ የቢዝነስ ሰው ስለሆንሽ ትመችኛለሽ እና አደራ ብዙ አትበሳጪ ለማለት ነው። አረጋጊ አረጋጊ ዮናታን። እንዲህ ነርቭን እንደነካሁት አላቅም ነበር። Anyways ይመችሽ፣ መልእክትሽ ደርሶኛል። ወደፊትም እንቀጥላል። እንዲህ የተተከለው ጸጉርን ነቅለዋል። እንዲህ እንደምትበሳጭብኝ ባቅማ ነቃቅልልሃለሁ። የተተከለውን ሁላ ነው የምነቅልልህ። ያን እንድታውቀው ነው። ሌሎቻችሁ ሰላማችሁ ብዝት ይበል። መልካም ጊዜ ይመቻችሁ።
ልብ አድርጉ። ድንግል ማርያም ጸሎት ታውቃለች። ጸሎት ማለት ችግርን እግዚአብሔር ፊት ማስቀመጥ ነው እንጂ ለእግዚአብሔር proposal ማቅረብ አይደለም። እንዴ ጠጅ ብትሰጣቸው ምን ይመስልሃል? ውሃ ወይን ብታረግ አላለችም። ወይን እኮ የላቸውም አለች። ይህን ጊዜ ክርስቶስ አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም። ብዙ ሰው ያሰናከለ ቃል። አንዳንድ ሰዎች ክርስቶስ እናቱን ነቀፋት ይላል። እንኳን ክርስቶስ እኔ ኃጢአተኛው እናቴን ሰው ፊት አልነቅፍም። እናትን አባትን አክብር ያለ አምላክ ይቅርና ግን አንቺ ሴት ከአንቺ ጋር ምን አለኝ ምን ማለት ነው? የለመንሽኝን ነገር እንዳላደርግልሽ ከአንቺ ጋር ምን ጸብ አለኝ ማለት ነው። በምን አወቅን? በመጽሐፍ ቅዱስ አንዲት ሴት በዚህ በመጽሐፈ ነገሥት ምዕራፍ 17 ላይ ኤልያስ የተባለ የእግዚአብሔር ነቢይ በቤቷ እንግዳ አድርጋ ተቀበለች ይላል። ኤልያስ ቤቷ ሲገባ በሱ በረከት እግዚአብሔር ቤቷን ባረከው። ጥቂት ዱቄት ነበራት። ዱቄቱን ባርኮት ኤልያስ ጸልዮ 6 ወር ሙሉ ያንን ዱቄት ሲመገቡ ቆዩ። በኋላ የዚህ ሴትዮ ልጇ ድንገት ሞተ። ዮናስ የሚባለው ነቢይ ነው፣ ሕፃን ነው የዛኔ። ድንገት ሞተባት። ደነገጠች። ወደ ኤልያስ መጣች። ምን አለችው? የእግዚአብሔር ሰው ሆይ አለች። የማን ሰው ሆይ? ኃጢአቴን ለእግዚአብሔር ነግረህ ልጄን ልትገድል ነው ወይ ወደ ቤቴ የመጣኸው? ከአንተ ጋር ምን አለኝ አለችው ይላል። ከአንተ ጋር ምን አለኝ ማለት ምን ማለት ምን ጸብ አለኝ ከአንተ ጋር ማለት ነው። ከኔ ጋር ምን አለህ አይደለም፣ እሱ ጸብ ነው። ከኔ ጋር ምን አለህ አይደለም፣ ከአንተ ጋር ምን አለኝ? ኃጢአቴን ነግረህ ልጄን ገደልክብኝ አለች። የማርቆስ ወንጌል ምዕራፍ 1 ላይ ራሱ ሰይጣን ክርስቶስ ሲመጣ ሲያየው የናዝሬቱ ኢየሱስ ሆይ፣ የእስራኤል ቅዱሱ፣ የእግዚአብሔር ቅዱሱ ከአንተ ጋር ምን አለን? ልታጠፋን መጣህን አለ። ከአንተ ጋር ምን አለን ማለት ምን ጸብ አለን ማለት። ስለዚህ ክርስቶስ ምን አላት?
ከአንቺ ጋር ምን አለኝ? የለመንሽውን እንዳላደርግ ምን ጠባለኝ? ነገር ግን ይህን የማደርግበት ጊዜ ገና አልደረሰም አላት። ይህን ጊዜ ድንግል ማርያም ዞራ የሚላችሁን ሁሉ አድርጉ አለቻቸው። አገልጋዮቹ ታዘዙ። በእንስራ ሄደው ከጉድጓድ ውሃ ቀድተው ጋኑን ሞሉት። ሙሉት አላቸው። ሞሉት፣ እስከ አፉ ድረስ ሞሉት ይላል። እኔ አገልጋዮቹን እዚህ ላይ በጣም አደንቃቸዋል። ምክንያቱም ክርስቶስ ከዛ በፊት ታምር ሲያደርግ አይተውት አያውቁ። ተራ ሰው መስሎ ነው የሚሰማቸው። ሂዱና ውሃ ቅዱ ሲላቸው ለምንድን ነው የምንቀደው አላሉ። ሄደው ቀድተው ሙሉ አላቸው። ሞሉ፣ እስከ አፉ ሙሉት አለ። ሞሉ። ይህን ጊዜ ክርስቶስ ወይ ውሃው ላይ አልጸለየ፣ ወይ እጁን አልነከረበት፣ ወይ አላማተበበት። አንድ ቃል ካፉ ሳይወጣ ያንን 6 ጋን ውሃ እጅግ ድንቅ የሆነ የወይን ጠጅ አደረገው አምላካችን። ልብ አድርጉ። አልጸለየበት፣ አልነካው። አሁን ጠንቋይ ቢሆን እርግጠኛ ነኝ 15 ጊዜ ዞረዋል ጋኑን አይደለ? የሆነ ነገር ይደግምበታል። ክርስቶስ ግን በሐሳቡ ብቻ ውሃውን ወይን ጠጅ አደረገው። ቅዱና ስጡላ አሳዳሪው አላቸው። ሰጡት። በቀመሰ ጊዜ አሳዳሪው አደነቀ ይላል። ጢሙ አንከረ ሊቀ ምርፋቅ፣ ሊቀ ምርፋቁ ወይም የቤቱ አሳላፊ ቀምሶ አደነቀ። ምን አይነት የወይን ጠጅ ነው ብሎ አደነቀ። ይሄ ምን አይነት መሆኑን የምታውቁት አሁን ብዙ ጊዜ እኛ መጠጥ የምናደንቀው ጠጥተን አናታችን ላይ ሲወጣ ነው፣ እቺ ነገር ኃይለኛ ነች የምንለው። እሱ ግን ምን ባለ ጊዜ አደነቀ? በቀመሰ ጊዜ። ይሄ ማለት የክርስቶስን ስራውን ስትቀምሰው እስከ ዛሬ የጠጣኸው ነገር ያስጠላሃል፣ ቅራሪ ይመስልሃል። ለካ የእግዚአብሔር ስራ እንዲህ ነው ትላለህ። በዚያ ሰርግ ቤት ክርስቶስ ውሃውን ወይን አድርጎ ከመዋረድ አዳናቸው። አሁን ስለ ጠጅ እየተወራ ይመስላችኋል ወይ? አይደለም። ቤተክርስቲያናችን የትርጓሜ ቤተክርስቲያን ናት። ክርስቶስ ስለ ጠጅ አይደለም ይህንን ተአምር የሰራው። በወንጌልም የተጻፈው ጠጅ ስለሆነ ብቻ አይደለም። በሶስተኛው ቀን በቃና ዘገሊላ ሰርግ ነበረ ማለት ሶስተኛው ቀን የተባለው ዘመነ ወንጌል ነው። የመጀመሪያው ዘመን ዘመነ አበው፣ ሁለተኛው ዘመን ዘመነ ነቢያት፣ ሶስተኛው ዘመነ ወንጌል ነው። በሶስተኛው ቀን በዘመነ ወንጌል ሰርግ ነበረ የተባለው በድንግል ማርያም ማህፀን ውስጥ የተፈጸመውን የአምላክና የሰውን ጋብቻ የቤተ ክርስቲያንና የክርስቶስን አንድነት ነው። ከሶስቱ ቀን በፊት የኢየሱስ እናት ቀድማ በዚያ ነበረች የተባለው ከዘመነ ወንጌል፣ ከዘመነ ነቢያት፣ ከዘመነ አበው በፊት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። ሶስተኛው ቀን ማለት ወንጌል ነው። ድንግል ማርያም ሽማግሌ እንደሚላክ እግዚአብሔር ገብርኤልን ሽማግሌ አድርጎ ልኮ ይሁንልኝ አሰኝቶ በማህፀኗ ውስጥ አምላክና ሰው ጋብቻ ፈጸሙ። የተጋቡት ክርስቶስና ቤተ ክርስቲያን፣ ትስብእትና መለኮት፣ ሰውና አምላክ፣ ፈጣሪና ፍጡር ናቸው። በድንግል ማርያም ማህፀን ሰርግ ሆነ። እሷ ሰርግ ቤት ነች። ከብካብ ንጹሕ እንላታለን። ንጽሕት የሰርግ ቤት ናት። በእሷ ማህፀን ውስጥ አምላክና ሰው ተጋቡ፣ ሰርግ አደረጉ። የሙሽራና የሙሽሪቱ ቤተሰብ እንደሚኖሩት በሰርግ ላይ ሰውና አምላክ አብረው ዘመሩ። ሰውና መላእክት አብረው ዘመሩ፣ ስብሐት ለእግዚአብሔር ብለው። ሰርጉ የተካሄደው በድንግል ማህፀን ነው። 9 ወር በማህፀኗ ውስጥ ተሞሸረ እግዚአብሔር። ሰውና አምላክ አንድ ሆኑ። የተወለደበት ቀን ደግሞ ከጫጉላ የወጣበት ቀን ነው። ከማህፀኗ ሙሽራ ከጫጉላ እንዲወጣ እግዚአብሔር ካንቺ ወጣ፣ እመቤቴ ማርያም ሆይ ምን ይበልሽ? ልደቱ ማለት የሰርግ ቀን ነው። ከመመርአዊ ዘይወፅእ እምጽርሁ፣ ከአዳራሹ እንደሚወጣ ሙሽራ የወጣበት የተወለደበት ቀን ነው። ስለዚህ በሶስተኛው ቀን ሰርግ የነበረ የተባለው አምላክና ሰው ተዋህዱ ነው። ድንግል ማርያም ምን አለች? ወይን እኮ የላቸውም። ከኔ ጋር ናችሁ? ልጨርስ ነው፣ አይዟችሁ። ምን እኮ የላቸው? ወይን የተባለው የክርስቶስ ደም ነው። ወይን የተባለው ውሃውን ወይን አረገው። ሐሙስ ዕለት ደግሞ ወይኑን ምን አረገው? ደም አድርጎታል። ወይን እኮ የላቸውም ማለት ልጄ ሆይ ደምህን ስጋህን ስጣቸው ማለት ነው ለሰው ልጆች። ክርስቶስ ምን አለ? አንቺ ሴት ከአንቺ ጋር ምን አለኝ? ከአንቺ የተወለድኩት ስጋዬን ደሜን ልሰጣቸው አይደለም ወይ? ነገር ግን ስጋዬን ደሜን የምሰጥበት ጊዜ ገና አልደረሰም። ስለዚህ በዛሬው ዕለት የተፈጸመው ምስጢረ ቁርባን ፈጽመዋል። እዚህ የምታዩቸው በጋብቻው መካከል እውነተኛው የወይን ጠጅን የክርስቶስን ስጋና ደም ተቀብለዋል። ሁላችንን ለስጋው ደግሞ ያብቃ።
መምህራችን እንግዲህ ቃለ ሕይወት ያሰማልን። እጅግ በጣም ድንቅ ትምህርት፣ ድንቅ መልእክት ነበር የተላለፈበት ማለት ነው። እንግዲህ በጣም ብዙዎች በጣም ከሚስቱበት አስተምህሮ አንዱ ነው ማለት ነው። ነው አንቺ ሴት ከአንቺ ምን አለኝ የሚለውን ነገር እንግዲህ አንዳንድ በጣም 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 በሚያሳዝንና በሚያስደንቅ መልኩ ማለት ነው ከእግዚአብሔር አምላክ እናቱን እንግዲህ ለመናቅ ፈልጎ ነው ብለው የሚያስቡ እጅግ በጣም ምስኪንና የዋሃዎች አሉና ከዛ ጋር ተያይዞ እንግዲህ ይህንን ትምህርት እንኳን ሰምታችሁ አመለካከታችሁን እንደምታስተካክሉ ምንም ጥርጥር የለውም ማለት ነው። እንግዲህ እንዲሁ ከመጽሐፍ ቅዱስ ቃል ውጪ፣ እንዲሁ ከመምህራችን አስተምህሮ ውጪ እንኳን ብንወጣና በንጹህ ሕሊናችን እንኳን ብናስበው እውነት አምላክ እናቱን በዚህ ልክ የሚያንጓጥጥ፣ በዚህ ልክ የሚንቅ አምላክ ነው ወይ የሚለውን ነገር እንደው ለሕሊናችን እንኳን ብንጠይቀው እንዲህ አይነት ፍቺ ፈጽሞ አይሰጠንም እና እባካችሁ ከዚህ አይነት እንደዚህ አይነት ድፍረት ከተሞላበት ትርጓሜ እንድንወጣ ትልቅ መልእክት ነው የነገረን መምህራችን። እስቲ ወደሚቀጥለው ቪዲዮ ደግሞ እናምራ።
እልል በሉ እስኪ ኦርቶዶክሳውያን። እመቤታችን ቅድስት ድንግል ማርያም ሞታለች፣ ከዚህ በኋላ ምንም አትሰራም፣ አታማልድም ለሚሉ አድርሱላቸው። ዓለምን ጉድ ያስባለ ተአምር በሎስ አንጀለስ በዚህ በሰደድ እሳት ምክንያት ተከሰተ። እንዴት ካላችሁኝ አንድ ቤት ብቻ ጭስም ሳይነካው ነፃ ወጣ። አባወራውም ልጆቼን፣ ሀብት ንብረቴን፣ ሕይወቴን እመቤታችን ቅድስት ድንግል ማርያም በአማላጅነቷ አተረፈችልኝ፣ ከልጇ ጋር ሆና ታደገችኝ አለ። እንግዲህ ጋዜጠኛዋ እንኳን ሳትቀር በጣም ተደነቀች። እግዚአብሔር በሚያውቀው። ምንድን ነው የሆነው ካላችሁ የእመቤታችን የቅድስት ድንግል ማርያምና የልጇ የወዳጇ የኢየሱስ ክርስቶስ ስዕል በሐውልት መልኩ ከዛ ቤት ፊት ለፊት ላይ ነበረ። እንግዲህ ያ እሳት ጎረቤቶቹን ከኋላም ከፊትም ያለውን በሙሉ ሲያወድም የእሱ መኪናው እዛ ጋር ቆሞ እንኳን በመኪናው ስር እሳቱ አለፈ፣ ምንም ሳይሆን ማለት ነው። አቤት እመቤታችን ቅድስት ድንግል ማርያም! እስኪ ስሙት።
Burning a little bit in the back. This is his home here on Lincoln, not touched. And I think what's so incredible about it, look, he has his Jesus and his Virgin Mary out here, possibly what protected his home here. I mean, Jose, your home not touched, but your neighbors completely gone. You're sitting here just looking at them. What are you thinking?
Oh, I don't know, but it was terrible.
Terrible. So you, Jose, you actually helped try to save your neighbors' homes. What? Tell me about that.
I saved my house.
እንግዲህ የሰሞኑ በጣም መነጋገሪያ የሆነው ነገር እንግዲህ በአሜሪካ ሎስ አንጀለስ ውስጥ ከተፈጠሩ ክስተቶች እንግዲህ በቀደም ብዬ ካነሳሁት ሀሳብ ጋር የሚያያዝ ቪዲዮ ነው እና እጅግ በጣም ብዙዎችን እንግዲህ ስላስደነቀ እንግዲህ በጣም ብዙ social media ላይ እየተዘዋወረ ያለ ቪዲዮ ነው። ከዚህ ጋር ተያይዞ እንግዲህ እጅግ በጣም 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 እግዚአብሔር እንግዲህ ለሁሉም በተለይ ደግሞ እዛው ሀገርም ለሚኖሩትም ለእኛም ለሁሉም ለዓለም ሁሉ እግዚአብሔር እንዳለ አውቀው በማስተዋል እንዲመላለሱ የጠየቀን ከቁጣውን እንዲጠብቀን መጠየቅ ይኖርብናል ማለት ነው።
Anime.
እሺ እንግዲህ እናመሰግናለን። እንግዲህ ዝማሬ መላእክት ያሰማልን። እውነት ለመናገር እንግዲህ በአሜሪካ እየተፈጠረ ስላለው ተፈጥሯዊ አደጋ እንግዲህ እንጸልይ። ሁላችንም ወገኖቻችንም አሉ፣ ሁሉም ወገኖቻችን ናቸው። በክርስቶስ አምሳል የተፈጠሩ ሁሉ የኛ ወገኖች ስለሆኑ እውነት ለመናገር ጸሎት ያስፈልጋል። ለሀገራችንም እንደዚሁ ጸሎት ያስፈልጋል። ለዓለም ሁሉ እንዲሁ ጸሎት ያስፈልጋል እና የዓለም መጨረሻ ምልክቶች እየታዩ በሚመስሉ መልኩ እንግዲህ እጅግ በጣም አስከፊ አስከፊ ተፈጥሯዊ አደጋዎች እየተከሰቱ ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ዛሬ ይዤላችሁ የመጣኋቸው ቪዲዮዎች እንግዲህ እነዚህን ይመሳስላሉ። በቀጣይ እንደዚሁ ያስተምራሉ፣ ቁም ነገር ያስጨብጣሉ ብዬ ባሰብኳቸው ቪዲዮዎች እስክመለስ ድረስ ለዚህ ቻናል በድጋሚ አዲስ ከሆናችሁ subscribe እና like ማድረጋችሁን በፍጹም እንዳትረሱ ማለት ነው። በቀጣይ ቪዲዮ እስክንገናኝ ሰላም ዋሉ።